Hi ሰላም ጤና ይስጥልኝ ኢትዮጵያኖች፣ በያላችሁበት ሰላም ሁኑ። ያው ኢትዮጵያና ልጆቿ የሚል የ YouTube channel አለኝ። ስሜ ደስታ ነው። የማቀርብላችሁ ደግሞ ምግብ ነው። ስለዚህ እንድትከታተሉ በአክብሮት እጠይቃለሁ። ሰላም፣ ዛሬ ደግሞ ልሰራላችሁ የፈለግኩትኝ ሀልየትና ሀል ነው የሚባለው። ያው እንግዲህ አሰራሩ እናያለን በአረበኛ ማለት ነው። በአማርኛ ደግሞ ድቡልቡል ዳቦ እንበለው። ዝሮ ዝሮ እንግዲህ ታዩታላችሁኝ፣ በቃ ጠብቁኝ ማለት ነው። ይሄ 1 ኪሎ ዱቄት ነው። 1 ኪሎ ዱቄት ነው ይሄ ማለት ነው። 1 ኪሎ ዱቄት ነው። ከዛ ይሄ ስኳር አለን፣ ስኳር። ይሄ ደግሞ ጨው ነው፣ ጨው። ይሄ ደግሞ ካሜራ እና ትንሽ ስኳር አድርጌ እንደዚህ አድርጌዋለሁ። ኮፍ ብሎልኛል። ይህንም እንጠቀማለን። እንደዚህ አድርጋችሁ ተጠቀሙ ከቻላችሁ ማለት ነው። ከዛ በቅቤ ነው የማቦካው እኔ አሁን ማለት ነው። ከዛ ቅቤ ደግሞ ይቺ ትንሽዬ ቅቤ ነው የማደርገው። ለልስላሴ ነው የምጠቀመው ቅቤ ማለት ነው። እንደዚህ አድርጌ ቅቤ እናደርጋለን። ከዛ ይህን ለልስላሴ ነው የምጠቀመው ወተት ነው፣ ወተት። እሺ፣ ከዛ ትንሽዬ እንትን እንጠቀማለን፣ ወተት powder ማለት ነው። አለመጠቀምም ትችላላችሁ፣ ያደርቃል። ይሄ የምትሰሩት معجنات ምናምን ከሰራችሁ ያደርቃል። ስለዚህ በትንሹ ተጠቀሙ ከቻላችሁ። እንትን የማፋፋት ባህሪ አለው፣ ለዛ ነው እንጂ ያደርቃል። እና ይሄን ይመስላል። ከዚህ okay፣ አሁን በቃ ማቡካት ነው ማለት ነው። አቡክተን እናየዋለን ማለት ነው ጓደኞቼ። ውሃ ትንሽ እያደረግን፣ በስመ አብ ወወልድ ወመንፈስ ቅዱስ። በቃ አሁን በዚህ መልክ ጨርሰናል ማለት ነው። አሁን ትንሽዬ ዘይት ታፈሱበትና እንደዚህ ታረጉታላችሁ ማለት ነው። እንደዚህ አድርጋችሁ ወጋ ወጋ ታረጉታላችሁ። ከዛ ከድናችሁ ማስቀመጥ ነው ለግማሽ ወይም ለ45 ደቂቃ ወይም ለአንድ ሰዓት። ሙቀት ከሆነ 45 ደቂቃ ይበቃዋል። ሙቀት ካልሆነ ግን ግዴታ አንድ ሰዓት ታቆዩታላችሁ ማለት ነው። ከዛም በኋላ ተመልሰን እንገናኛለን። እንግዲህ ጓደኞቼ ይሄን ይመስላል። በዚህ መልኩ ነው የምታዘጋጁት። ሊጡን እንደዚህ አድርጋችሁ ያያችሁ ነው። እንደዚህ አድርጋችሁ፣ እንደዚህ አድርጋችሁ ታድቦለቡሉታላችሁ ማለት ነው። ይሄ እንዳይዝባችሁ ዘይት ትንሽ ትጠቀማላችሁ። እጃችሁ ላይ እንደዚህ እያደረጋችሁ፣ እንደዚህ አድርጋችሁ፣ ይሄ የምጠቀመው جبن ኬሪ ነው። እንደዚህ አድርጋችሁ፣ እንደዚህ እያደረጋችሁ ሁሉንም ትሞሉታላችሁ ማለት ነው። ኩፍ ካለላችሁ ሊጡ በኋላ ማለት ነው። እንደዚህ እያደረጋችሁ ኮራ ዳቦ ማለት ትችላላችሁ። እንግዲህ በኢትዮጵያ ስም አውጡለት። እንግዲህ በኢትዮጵያ እንደዚህ ሲሰራ አይቼ ስለማላቅ ማለት ነው። እንደዛ ማለት ትችላላችሁ። በሳውዲ አረቢያ ግን ሀልያትና ሀል ነው የሚሉት። እንደዚህ እያደረጋችሁ እያድቦለቦላችሁ እንደዚህ፣ ያው ካሜራን እስከማስተካከል ነው እንጂ ቆንጆ ቆንጆ ቪዲዮዎች እሰራላችኋለሁ። በተለይ ቢዝነስ መስራት የምትፈልጉ ልጆች ካላችሁ ያዋጣል ይሄ ስራ እና በዚህ መልኩ እንጨርሳለን ማለት ነው። አሁን ትንሽ ብድግ ሲል እንትን እንላለን። ብድግ ሲልልን እንትን እናረግበታለን ማለት ነው። እንቁላልና እርጎ አቀላቅለን እንቁላሉን ሽታ እንዲያጠፋልን ማለት ነው። ከዛ ላይኛውን እንቀባዋለን ማለት ነው። አሳያችኋለሁ እንዴት እንደምናደርግ። ያለው ሂደት እንደዚህ ነው። በቃ ይሄን ይመስላል። በጣም ያምራል። ከዛ ሸራ አሰራር አሳያችኋለሁ። አሁን በእንደዚህ መልኩ ነው የምታዘጋጁት። አያችሁ፣ ብድግ ሲል አሁን ፎረን ውስጥ እናስገባዋለን። ጓደኞቼ አሁን እንግዲህ ተመልሰን ተገናኝተናል። ይሄ እርጎ ነው። እርጎ ትንሽ እናደርግበታለን። ይሄ ግን እንቁላል ነው እንግዲህ እንደምታዩት ማለት ነው። ከዛ እንደዚህ አድርገን እናቀላቅለዋለን ሽታውን እንዳያጠፋ። አሁን እንደዚህ ነው የምናደርገው። ይሄ ሀልያትና ሀል ይባላል እንግዲህ ድቡልቡል ዳቦ ማለትም ትችላላችሁ። በኢትዮጵያ ስም እናወጣለት እኛ። ይህን ይመስላል። ከዛ ይሄ ሰምሰም ነው የሚባለው፣ ሰሊጥ ነው። በኢትዮጵያ አለን፣ እኛ እናመርታለን ይሄንን። ይሄ ደግሞ አለ ሀገራችን ጥቁር አዝሙድ ነው። በጣም ብዙ ለብዙ ነገር ይጠቅማል ጥቁር አዝሙድ። ስለዚህ ጥቁር አዝሙድ በኢትዮጵያ አለ። ይሄም ሰሊጥ እኛ ነን የምናመርተው፣ import export የምናደርገው እንደውም እኛ ነን። ለማንኛውም እንደዚህ አድርጋችሁ ግማሹ ላይ እንደዚህ ታደርጉታላችሁ ማለት ነው። በነገራችን ላይ ቀልዴን አይደለም። ዱባይ ላይ import export የሚያደርጉት ይሄንን በብዛት እኛ ነን ሲሉ ሰምቻለሁ። ትክክለኛ ወሬ ባይሆንም ማለት ነው። የኛ ነው ማለት ነው አለ። ይሄ ደግሞ ሰሊጣችን ነው። ይሄንን መጠቀም እንደዚህ አድርገን ማለት ነው። ግማሹን ሀባስ ሰውዳ ነው የሚባለው፣ ግማሹን ስምስም ለብዙ ነገር እንጠቀማል። ይሄ አሳያችኋለሁ እየተጠቀምኩ ራሱን ችሎ ራሱ ሀላዋ ይሆናል። አሳያችኋለሁ እንዴት ኢትዮጵያ ውስጥ መሸጥ ለምትፈልጉ ብዙ ነገር የሚሰራ አለ፣ ስሩ። አሳያችኋለሁ። አሁን ትንሽ ነገሮች ይስተካከሉልኝ እንጂ አሳያችኋለሁ። ሰርታችሁ መለወጥ እንችላለን ሀገራችን እና ይሄን ይመስላል ጓደኞቼ፣ አያችሁትኝ። አሁን ሲበስል ደግሞ በጣም አሪፍ color እና ቆንጆ color ይዞ ይወጣል፣ እናየዋለን ማለት ነው። ስለዚህ እስከሚበስል ድረስ መጠባበቅ ማለት ነው። እንደዚህ አድርገን እናዘጋጀዋለን ማለት ነው። ሰሊጥና ጥቁር አዝሙድና ሰሊጥ ነው የምናደርግበት። ይሄ ጥቁር አዝሙድ ነው። ይሄ ደግሞ ሰሊጥ ነው። እሱ ነው የምንጠቀመው ላይ ላይ። ይሄ ደግሞ ከእንቁላል ጋር እርጎ የተደባለቀበት የተመታ ነው። እንቁላሉ ሽታ እንዲያጠፋልኝ ማለት ነው። የምትፈልጉት ማድረግ ትችላላችሁ። እዚህ ላይ ስታደርጉ ለምሳሌ እንትን cinnamon ማድረግ ትችላላችሁ፣ ግርፋ ማለት ነው። እሱም ማድረግ ትችላላችሁ እና እንደዛ ማድረግ ትችላላችሁ፣ ሽታው እንዲጠፋ ማለት ነው። ጣዕሙ ግን አሪፍ ነው፣ ልነግራችሁ አልችልም። ስለዚህ ወደ oven ኣችን እናስገባው። እንግዲህ ይህን ይመስላል። መጨረሻ ላይ እንደዚህ በስሎ ይወጣል። እላይ ላይ ያደረግኩትኝ ሸራ ይባላል። አሳይኝ ካላችሁ ሰርቼ አሳያችኋለሁ። ስለዚህ እንደዚህ አድርጋችሁ ከፈለጋችሁ ነክራችሁ መብላት ትችላላችሁ። ከፈለጋችሁ ደግሞ ላይ ላይ እንደዚህ ታፈሱታላችሁ ማለት ነው። በጣም የሚጣፍጥ ምግብ ነው። ሰርታችሁ ቤታችሁ ብሉትኝ። ለሚሸጥም ከተፈለገ በትዕዛዝ መሸጥ ትችላላችሁ። እንደዚህ አድርጋችሁ ሰርታችሁ በትዕዛዝ ማለት ነው። ያው በትዕዛዝ ሲባል እንግዲህ ስትታዘዙ ማለት ነው። ሱቅ ካላችሁ እንደዚህ በትዕዛዝ መሸጥ ይቻላል። በጣም አሪፍ ምግብ ነው። ሞክሩትኝ እላለሁ። ይጣፍጣል። ስለዚህ በተለይ በአረብ ሀገራት በሙሉ ማለት ነው ይመገቡታልኝ። አሪፍ ምግብ ነው። ሀልየትና ሀል ይሉታልኝ። በእኛ ደግሞ ድቡልቡል ዳቦ ጣፋጭ ብትሉት መልካም ነው።